በትክክል ሌባ የዘረፈው ቤት ይመስላል።
ኤደን፣ ገነት፣
እንዴ አንቺ እኔ ቤት ውስጥ ምን ትሰሪያለሽ?
ፈልጋችሁ መጥቼ እኮ ሁሉ ተዘርፎ አገኘሁት።
ናትና ብሬስ ብሬን አምጪ። ከቦርሳዬ ውስጥ ያወጣሽው ብር አሁኑን አምጪ።
ምንም አይነት ብር አላየሁም።
ምን ማለት ነው?
እማዬ፣ እቺ ደግሞ እዚህ ምን ትሰራለች? ምን እየተፈጠረ ነው?
እኔ እንጃ ማን እንደላካት። ይኸው ከቦርሳዬ ውስጥ ብሩን ወስደዋለች።
ምን? እና ዝም ትያታለሽ?
ለምን ዝም እላታለሁ? ለምን ዝም እላታለሁ?
ይቺ ልጅ በሰላም ነው እንደዚህ የቆየችው?
ኑሐሚን ትልቅ ችግር ውስጥ ገብታለች። ኤደን የእናቷን ሻንጣ በመበርበርና ገንዘብ በመውሰድ ሌባ የወሰደው አስመስላ ቤቱን ብርቁስቁስ አድርጋው ከቤት ትወጣለች ማለት ነው። ኑሐሚንም ደግሞ እንግዲህ ቤታቸው ተከታትላ ትገባለች። እጅ ከፍንጅ የእነሱን የተበታተነው ልብስ ስትነካ እናትየዋ ትይዛታለች። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ደህና ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። የእኔ ተወዳጆች እንደው ስወዳችሁ ቻናሌን share አድርጉልኝ። ትንሽ አልታይ ብሎኛል። ምን እንደሆነ አላቅም። ሪፖርት ተደርጎብኝ ይሆን አላቅም። እንደው ከቻላችሁ share አድርጉልኝ እንደው ስወዳችሁ። እና እንግዲህ ኑሐሚን ድራማ ላይ ኑሐሚን ክፍል 11 ኑሐሚንና አባቷ ከቤት ይወጣሉ፣ ቤቱን ትተው ማለት ነው። እና እንግዲህ አንዲት ቆንጅዬ እንስ ያለች ቤት ለሁለታቸው ተከራይተው አብረው እየኖሩ ይገኛሉ። ኤደንና እናቷን አብረው እንዲኖሩ ጠይቃቸው ነበር። ነገር ግን እነሱ ከእነሱ ጋራ በድህነት መኖር እንደማይፈልጉ ይነግሯታል። እንግዲህ ያለ የሌለውን የአባቷን ባንክ ቤት ያለውን ብር ሳይቀር ሰታቸው ትታቸው ትሄዳለች ከአባቷ ጋር ማለት ነው። ኑሐሚን እንግዲህ አሁን ላይ ከአባቷ ቆንጆ ቤት፣ ሰላማዊ ያለበት ፍቅር ያለበት ቤት ውስጥ አባቷን በደስታ እየተንከባከበች እየኖረች ትገኛለች። እና እንግዲህ ደግሞ የሚወዳት ልጅ ኤልያስ ማለት ነው በሁሉም ነገር ከጎኗ ሆኖ ያገዛት ይገኛል። ኤልያስ ኑሐሚን በጣም ነው የሚወዳት፣ በጣም ማለት ነው። ነገር ግን ከጀርባው ያለው ነገር ነገ ላይ ኑሐሚን እንድታለቅስ የሚያደርግ ይመስለኛል። ምክንያቱም ኤልያስ በባለፈው ክፍል ላይ ካያችሁት በክፍል 10 ላይ አንዲት ሴት ጋር እያወራ ነበረ። ሲያወራም እንግዲህ ገንዘብ እንድትልክለትና ገንዘቡ እንዳለቀበት ገንዘብ እንደሚያስፈልገው የባለፈው የላክሽልኝ እኮ ምንም አይደለም እንዴ እኔ እኮ በጣም ነው የምወድሽ እያለ ሴቷ ልጅ እንግዲህ እንደዛ በፍቅር እኔ እኮ በጣም ነፍሴ እስኪወጣ ነው የምወድሽ የኔ ፍቅር እና ገንዘብ ላኪልኝ ይሄን ልገዛ ነው እያለ ሲጠይቃት እየሰማን ነበረ። እንግዲህ ተመልከቱ እዚህ ጋር አሁን የሁለት ሰው ህይወት እያበላሸ ነው። መጀመሪያ ኑሐሚን ሲቀርባት በጣም መልካም ሰው ነበር የመሰለኝ። አሁን ግን ትንሽ እያስፈራኛል ከጀርባው ያለው ነገር ማለት ነው። ያው እንደዚህ አይነት ወንዶች ትንሽ እየተለመዱ መጥተዋል። አንደኛዋን ፍቅረኛቸውን አረብ ሀገር አድርገው የእነሱ ባንክ ቤት ናት፣ የእነሱ የባንክ ቤታቸው ናት። የፈለጉትን እያወጡ ገንዘብ የሚወስዱባት ማለት ነው። አንደኛዋን ደግሞ ዳኛዋን ደግሞ ካጠገባቸው አስቀምጠው የኔ ቆንጆ የኔ ፍቅር እያሉ የሚያባብሏት ማለት ነው። እና ይህ ነገር ያው የተለመደ ነው፣ ጥሩ ነው ብዬ ሳይሆን አለ እንደዚህ አልፎ አልፎ የብዙ አረብ ሀገር ያሉ እህቶቻችን እጣ ፈንታቸው ይሄ ነው። ባልና የሆነ ፍቅረኛ አስቀምጬ መጣው ብላ እሷ ገንዘቧን እየላከች ይሄን ላደርግ ነው የኔ ፍቅር ይሄን ላደርግ ነው እያለ ገንዘቧን ልቅም አድርጎ ይወስድና ሌላ እዚህ ጋር ሌላ ህይወት ይኖራል ማለት ነው። ኤልያስ እንደዚህ አይነት ህይወት ነው ያለው። እንግዲህ እኔ እንዳየሁት ከሆነ ከዛች እየፈለጠ ይጠቀማል፣ ይወስዳን ገንዘብ፣ ይችኛዋን ደግሞ ይወዳታልም፣ እውነተኛ ያፈቅራታልም።
እሱ ጭራሽ ከዛች ተቀብሎ እሷን ይረዳል እና በጣም ነው የሚያስጠላው። ምንም አልገባኝም፣ ብቻ ግልጽ አልሆነልኝም፣ ግን ይደብራል ማለት ነው። እንደዚህ ከሆነ በተለይ ለኑሐሚን ከባድ ነገር ነው። ለዛም ነው አባቷ ብዙ ያልወደደው ማለት ነው። እና እንግዲህ ኑሐሚን ከአባቷ ጋር በደስታ እየኖረች እያለ እሱ መጥቶ አባቷን ይቅርታ ይጠይቀዋል። ምክንያቱም አባቷ ከሱ ልጅ ጋር አትሁኚ በጣም ዱርዬ ነው እያለ ይነግራት ነበረ። ኑሐሚን ደግሞ በጣም መልካምነቱን ስላየች እንደ መልካም ሰው ነው ይህን ሁሉ ነገር እያገዘኝ ያለው እሱ ነው አባዬ ትለዋለች። እና እንግዲህ አባቷ እንዲቀበለው ቤታቸው ሄዶ እግሯቸው ስር ተደፍቶ ይቅርታ ይጠይቃል የኑሐሚን አባት ማለት ነው። ሰውየውም በቃ ተጠንቀቂው እሺ ብሎ ይፈቅድላታል። እና እንግዲህ በዚህ መሀል ነበረ አባትየው የልጁ አይነት ጸባይ ነው ያለው። እንደምታውቁት ኤደን እና እናቷ በጣም የሚያስጠሉ እንኳን ሊታዘንላቸው የሚገባ አይነት ሰዎች አይደሉም። በጣም የሚያስጠላ ጸባይ ያላቸው ምናቸውም አይመች በቃ ምንም በቃ በተለይ ኤደን ማለት ነው በጣም ጋጥ ወጥ ናት እንደምታዩት ማለት ነው። ትርፍ ጊዜ ካላት ደግሞ ከሆዷ የተረፈ ጊዜ ካላት በኑሐሚን ህይወት መቅናት ነው የሷ ስራና እንግዲህ አባትየው በጣም ነው የሚያስብላቸው፣ ኑሐሚን በጣም ነው የምታስብላቸው። አብራ እንኑር ብላ ነበረ እሷ እየሰራች ልታበላቸው፣ ነገር ግን እነሱ አንፈልግም ከእናንተ ጋር ብለው ከእነሱ ተለይተው ይሄዳሉ ማለት ነው። እና እንግዲህ በመጨረሻ አባትየው ሂዳ እንድታያቸው የት እንደወደቁና ሰላምስ እንደሆኑ check አርጊያቸው ብሎ በጣም ስላሳስበው ይጠይቃታል ማለት ነው። ኑሐሚንም እንግዲህ ወደ ቤታቸው ለመሄድ ኤልያስ እንዲከታተላቸው ትጠይቀዋለች። ፍቅረኛዋ ኤልያስ ይመስለኛል፣ ስሙን ከተሳሳትኩኝ ይቅርታ። እና እንግዲህ እነሱ የት ወጥተው የት እንደሚገቡ ህያቸው ብላ ነበረ። በመጨረሻም እንደነሱ አይነት ቤት ተከራይተው በእነሱ ሰፈር እንደሚኖሩ ይነግራትና አብረው እንግዲህ ወደ እነሱ ቤት ይሄዳሉ ማለት ነው። ምክንያቱም አይታቸው ልትመጣ የአባቷን ፍቃድ ለመፈጸም ነበረ። ከዛ በፊት ግን ቀደም ብሎ ኤደን እናቷን ገንዘብ እንድትሰጣትና መውጣት እንደምትፈልግ ትነግራታለች። እናትየዋም ገንዘብ እንደሌላትና አርፋ እንድትቀመጥ ከቻለች ወጥታ ስራ እንድትሰራ ስትነግራት ድርሻዬን ስጪ ብላ እናቷን ስትናገር በጣም ያስጠላ ነበር ንግግሯ። በጣም ባለጌ ሆና ስላደገች ለንግግሯ እንኳ ስርዓት የላትም። እናቷን እንግዲህ ቤቱ ከተሸጠበት ላይ ድርሻዬን ስጪኝ እወጣለሁ ትላታለች። እናትየዋም እንደማትሰጣት ከተስማማችም በኋላ እናትየዋ ወጣ ስትልላት ሻንጣውን በመጎርጎር የእናቷን ገንዘብ ትወስዳለች ማለት ነው። ቤቱን እቃ የሸጡትን ገንዘብ በሙሉ ማለት ነው ትወስድና የቤቱን እቃ ግልብጥብጥ አድርጋ ሻንጣቸውን ልክ ሌባ ገብቶ ቤቱን እንዳበላሸው አድርገው ወጥታ ትሄዳለች ኤደን ማለት ነው። ኑሐሚን በዚህ መሀል ነበረ አባቷ ሄደች ጠይቂያቸው ካላት በኋላ ከኤልያስ ጋር ወደ እነሱ ሰፈር ትሄዳለች ማለት ነው። ኤልያስም ይመቱሻል አብሬሽ ልምጣ ሲላት አይ እሷ ምላስ እንጂ ጉልበት የላትም፣ እንደውም እኔ ብዙ ጊዜ የምደበድባት አታስብ ብላ ትሄዳለች ወደ እነ ኤደን ቤት ማለት ነው። እሱ ግን በጣም ውስጡ ደስተኛ አልነበረም። ተጠንቀቂ እያላት ነበረ። ወደ ቤታቸው ስትገባ በሩ ክፍት ነበረ፣ እንዳለ ሻንጣው ተገለባብጦ ነበረ። ኑሐሚንም እንግዲህ የተገለባበጠውን ልብስ እንዴ ምንድን ነው እያለች ማስተካከል ትጀምራለች። ማንም ሰው ቤት አልነበረም። ድንገት ግን እናትየዋ ስትመጣ እሷ የሻንጣውን ልብስ ስትነካ እጅ ከፍንጅ ትይዛትና እንዴት ምን እያረግሽ ነው ብላ ትጮህባታለች። በመጨረሻም ሴትዋ ቶሎ ብላ ቦርሳዋን ስታይ ገንዘቡ የለም፣ ገንዘቤን አምጪ ብላ ኑሐሚን አንቃ ትይዛታለች። ኤደንም ትመጣና አብረው ለሁለት እንግዲህ ልጅቷን ሲቀጠቅጧት ነበረ፣ በጣም በሚያስጠላ ሁኔታ ማለት ነው። ኤደን እንግዲህ አጋጣሚ ጠብቃ እሷን ለመደብደብ ነው። ገንዘቡን ግን ራሷ ነበረች የወሰደችው። በጣም ያስጠላ ነበረ። አንዳንዴ መልካምና የዋህ ስትሆኑ ሰዎች እንደዚህ እናንተ ህይወት ላይ ስለሚጫወቱ ማለት ነው መጠንቀቅ አለባችሁ። ለሰዎች በጣም በተለይ በዚህ ዘመን ማለት ነው እንደ ኑሐሚን ሞኝ ሆና አይደለም አያቷ ስታሳድጋት ክፉን በክፉ አትመልሽ፣ መልሶ አንቺን ነው የሚያጠፋሽ፣ ክፉ ለሚያደርግብሽ ሁሉም መልካም አድርጊ ተብላ ስላደገች ነው፣ ቀና ልብ ስላላት ነውና እንግዲህ እሷን እንደዛ እየደበደቧት፣ ኤልያስ ግን የእሷ መቆየት በጣም ግራ ስላጋባው ምን ኮና ነው ብሎ እንግዲህ ወደ ቤታቸው ሂዷል ማለት ነው። ነገሩ ትንሽ አወዛጋቢ ሳይሆን አይቀርም።
በእርግጥ ኑሐሚንንም ያስጠረጥራል። እናትየዋ ልጇን ስለማታምናት ልጇን ብትጠረጥር ይሻላታል። ነገር ግን እንደታየው ነገር ግን ይህን የእሷ እጅ ያለበት ነው የሚመስለው የኑሐሚን ማለት ነው። ብሩ መጥፋቱ፣ ልብሱ መገለባበጡ፣ እሷ ሻንጣውን ስትነካ መገኘቱ፣ ስለዚህ እሷ እንድትጠረጠር አድርጓታል። ነገር ግን ይህን ነገር ያደረገችው ኤደን ናት። እንግዲህ ኑሐሚን እየለፈተና የተፈጠርሽ ይመስል አይዞሽ ማለት ፈልጋለሁኝ። ኤልያስ ግን በጣም ምርጥ ሰው ነህ ለአንተ ለእሷ ማለት ነው። ነገር ግን ከኋላ ያለህን ኮተት አስተካክል፣ እሷንም ያችንም እንዳትጎዳ ማለት ፈልጋለሁ። እና እንግዲህ አሁን ላይ ሰላማዊ ህይወት ከአባቷ ጋር እየኖረች ነው። በጣም ጠንካራ ጎበዝ ብልጥ ሴት ናት ብታዩት ማለት ነው። በጣም አርቃ የምታስብ ደግሞ መልካም ልብ ያላት ናት ኑሐሚን። እና በርቺ፣ በዚህ ጸባይሽ ቀጥይ። በእርግጥ ልትጎጂ ትችያለሽ። ምክንያቱም በዚህ ዘመን የዋህና ቅን መሆን ዋጋ ያስከፍላል። ነገር ግን ከፍ ከፍ ነው የሚያደርገው፣ አያዋረድሽም። ስለዚህ የኑሐሚን ጸባይ በጣም ነው የምወድላት፣ ትዕግስቷ፣ ስርዓቷ እና ደግሞ ክፋት የሚባል በአእምሯ የሌለ ሴት ናትና በርችም በዚህ ጸባይሽ ቀጥይ። አባትሽም ደግሞ ድኖ እንግዲህ የተሻለ ህይወት እንድትኖሪ ምኞታችን ነው እና ሀንቾን የምትወዱ እንግዲህ ኑሐሚን ሆና ደግሞ በሌላ በኩል መታላችኋለች። ያው በሄደችበት ፈተና ያጣትም እዚህም ፈተና ውስጥ ገብታላችኋለች እና በቀጣይ እንግዲህ ኤልያስ ደርሶ ያድናት ይሆን ወይስ ምን ሊፈጠር ይችላል? በጣም ከባድ ነው። አብረን የምናየው ይሆናል በክፍል 12። እስከዛው መልካም ጊዜ፣ መልካም ቆዩኝ።